ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከ5 ደቂቃ በፊት ወደ ዱባይ ገብተዋል። ወደ ዱባይ ገብተዋል። መረጃው አሁን ከ5 ደቂቃ በፊት ወጥቷል። ምን ምን ጥያቄዎች መጠየቅ አለባቸው? መጀመሪያ ለምን አይነት ችግሮች መፍትሄ መፈለግ አለባቸው? ምን አይነት ውጤት ማምጣት አለብን? ምን አይነት ጥያቄዎችን መጠየቅ አለበት? ይህን ሁላችሁም የምትሄዱት በሙሉ ልታውቁት የሚገባ ነገር ነው። ዝርዝር መረጃ ወደ እናንተ አቀርባለሁ። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ህጋዊ የስራ ስምሪት እንደተፈራረሙ ነው ከሶስት ሀገራቶች ላይ እዚህ ዝርዝር መረጃው የሚያሳየው ማለት ነው። እንደተፈራረሙ ነው እንግዲህ ሶስት ሀገራቶች ጋር ያለው ነገር መረጃ የሚያመለክተው። ነገር ግን ያለው ችግር ሳይቀረፍ ሌላ የስራ ስምሪት መካሄድ ወይም ደግሞ የስራ ስምሪት መፈራረም የለበትም። እንዴት እንደሆነ ግራ ገብቶኛል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ጀምሮ ወደ መካከለኛው ምስራቅ የተባበሩት አረብ ኤሚሬት ገብተዋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ምን ጥያቄ መጠየቅ ያለባቸው ወይንም ደግሞ በስደት ዓለም የሚገኝ ማንኛውም ኢትዮጵያዊ ዜጋ በመጀመሪያ መጠየቅ ያለባቸውና በመጀመሪያ ማድረግ ያለባቸው ነገሮች ምንድን ናቸው? ከእያንዳንዱ አረብ ሀገር ተውጣጥተው የሚሄዱት ዱባይ ላይ የሚካሄደውን ህዝባዊ ስብሰባስ ምን ምን ነገሮች ቅድሚያ መነሳት አለባቸው? በጣም ብዙ ችግሮች እንዳሉ እንግዲህ በአረብ ሀገራት የሚታወቅ ነው። ግን በጣም ስር የሰደደ በቶሎ እልባት መሰጠት ያለበት፣ በቶሎ መፍትሄ መገኘት ያለበት፣ እርሳቸው ሊፈቱት ይሄንን መጀመሪያ ያድርጉልን፣ ቅድሚያ ይሄንን ያድርጉልን የሚባለው የትኛው ችግር ነው? ምክንያቱም አንዱ ከአንዱ ችግር ይበልጣል፣ አንዱ ከአንዱ ችግር ይበልጣል፣ አንዱ ከአንዱ ችግር ይበልጣል። ስለዚህ በነገራችን ላይ ይህ ስብሰባ ዱባይ ላይ ብቻ በመካሄዱ ቅር ቢለኝም ነገር ግን መሆንም ያለበት ቤሩት ላይ፣ ሳውዲ ላይ እንዲሁም ደግሞ እዛው ዱባይ ላይ ሆኗል። ግን እነዚህ ሁለት ሀገሮች ላይ መሆን ነበረበት። ምክንያቱም ሳውዲ ብዙ ችግር እንዳለ ይታወቃል። በተለይ ደግሞ specially ደግሞ ቤሩት በጣም ብዙዎች ኢትዮጵያውያን እየተሰቃዩ ያሉ፣ ያለ ደሞዝ ቤት ተዘግቶባቸው ታፍነው ታማሚዎች አሉ። የእውነት አይምሮ በሽተኞች አሉ፣ የሳንባ ታማሚዎች አሉ፣ የታሰሩ በጣም ወጠግ ይሄ ከሀገር ጫፍ ወስደው ያሰሯቸው እህቶቻችን አሉ፣ ወንድሞቻችን አሉ። በጣም ብዙ ስቃይ የሚደርስባቸው አሁን ላይ ራሱ በየመዳም ቤት ተቀምጠው ነገር ግን ያለ ደመወዝ ወደ ሀገራችን እንኳን ንግባ ብለው ሲጠይቁ አይቻልም፣ ሰራተኛ ማምጣት አንችልም። ምክንያቱም አሁን ላይ አገሪቱ ካለችበት ኢኮኖሚ አንጻር ሰራተኛም ወደዚህ ስለማይገባ ማምጣት አንችልም በማለት ወደ ሀገራቸው እንዳይሄዱ፣ በቃ ነፍሳችን ይዘን እንሄድ፣ ወደ ሀገራችን የምንፈልገው እኛ ነፍሳችን ነው፣ ብር ማንፈልግም፣ በቃ ብር ማንፈልግም፣ ብቻ ትኬት ቁረጡልን ሲሉም እንኳን አይቻልም ተብለው በእያንዳንዱ አረብ ቤት፣ በእያንዳንዱ መዳም ቤት ቤት ተዘግቶባቸው እያለቀሱ ያሉ። የሚገርመው ነገር ለእኔ እንኳን በውስጥ መስመር ከደረሰኝ አሁን ከ70 በላይ ሆነዋል። በየዕለቱ የሚያለቀሱ ድረሽልኝ፣ ምን እናድርግ፣ ከዚህ ቤት እንደው አውጭን እንደማንም ብለሽ ለሀገራችን አብቁን እባካችሁን የሚሉ በጣም በርካታ ልጆች አሉ። እኔስ የማላውቃቸውና ይህንን አድራሻ የማያውቁ ስንት ልጆች አሉ ደግሞ እንደዚህ የሚያለቅሱ ያልሰሟቸው። በጣም ነው የሚያሳዝን ከጊዜ ወደ ጊዜ ማለት ነው። እና ይሄስ ማን ነው ይህን የሚያነሳ? አሁን ከዚህ ተወክለው የሚሄዱት ማን ማን ነው ይህንን የሚያነሳ? ይህ ችግርስ መቼ ነው መፍትሄ ማግኘት አለበት? እዚህ የወጡ ዝርዝር መረጃዎች አሉ። እስኪ የተወሰኑ ዝርዝር መረጃዎችን ወደ እናንተ ላስደምጥና እንቀጥላለን። ጠቅላይ ሚኒስትሩ በተባበሩት አረብ ኤሚሬቶች በሚያደርጉት ይፋዊ የስራ ጉብኝት፣ በነገራችን ላይ ጉብኝት የሚለው ነገር በጣም ነው የምጠላው። ለስራ ተሄዶ ለቁም ነገር ተሄዶ ጉብኝት የሚባለው ነገር በጣም ነው ይሄ ቃሉን እጠላዋለሁ። ጉብኝት ከሆነ ያው ብዙ ጉብኝቶች አሉ፣ ሀገር ለማየት እንደዚህ ታሪካዊ ቦታዎች ለማየት okay ጉብኝት ይባል። ግን ለስራ ለጉብኝት ሄዱ የሚባል ቃልን በጣም ነው የምጠላው። በነገራችን ላይ እኔ ለእናንተ አላውቅም፣ እኔ ግን በጣም እጠላዋለሁ ይህችን ቃል። Okay፣ ጠቅላይ ሚኒስትሩ በተባበሩት አረብ ኤሚሬቶች በሚደረገው ይፋዊ የስራ ጉብኝት ከ15,000 ኢትዮጵያውያን ጋር ውይይት እንደሚያደርጉ ይታወቃል ይላል። በተባበሩት አረብ ኤሚሬት ከሚኖሩና ከመካከለኛው ምስራቅ ከመጡ የሌሎች ኢትዮጵያውያን ጋር ጠቅላይ ሚኒስትሩ ውይይት ያደርጋሉ ተብሏል። የኢትዮጵያ መንግስት በመካከለኛው ምስራቅ የሚኖሩ ዜጎች መብታቸው እንዲከበር የተለያዩ ተግባራት በማከናወን ላይ ይገኛል ያሉ ኃላፊዎች ከሀገር ውስጥ ምቹ ሁኔታ ከመፍጠር ጀምሮ በሚኖሩት አገር የሚገጥማቸው ችግር ለመፍታት በትኩረት እየተሰራ መሆኑን እንገልጻለን ይላል። በሚኖርበት ሀገር ላይ ትኩረት የተሰጡ እየተሰራ ያለው እንግዲህ ችግር በሚገጥማቸው ነው እየተባለ ነው ያለ። ይሄ ነገር መባልና እየተባለ ሳይሆን እኛ መፍትሄ ነው የምንፈልገው። በቃ ስራ አለ አይደለ? ስራ ነው የምንፈልገው እንጂ እየተባለ ነው እየተባለ ነው ከተባለ እኮ ብዙ ጊዜ ሆነው። ስለዚህ ውጤት ነው የምንፈልገው እኛ ውጤት ነው የምንፈልገው። በጣም ሰልችቶናል። በጣም ነው የሚያመው ከጊዜ ወደ ጊዜ የሚሰማው ጩኸት የእህቶች እንደዚህ ብዬ ከዚህ እንዲህ እዚህ ተደፍሬ እዚህ ቤት ተዘግቶብኝ እዚህ የሚበላ የለም እዚህ ደሞዝ የለኝም ዝም ብዬ ነው የምሰራው። ከጊዜ ወደ ጊዜ እውነት በጣም ጭንቅላት ነው የሚያሳምመው እና እኛ ውጤት ነው የምንፈልገው። በተጨማሪም ዜጎች ለስራ እዚህ ጋር ልብ አድርጉልኝ። በተጨማሪም ዜጎች ለስራ ስምሪት በህጋዊ መንቀሳቀስ እንዲችሉ ከዮርዳኖስ፣ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች የስራ ስምሪት ስምምነት መፈራረሙን ኢዜአ በዘገባው አስታውቋል። ከኢዜአ ጋር እንግዲህ በዘገባው ላይ አስታውቋል የሚለው። ሲጀመር አሁን ላይ አረብ ሀገር ላይ ያለው እጅግ በጣም ብዙ ብዙ ስቃይ ብዙ መከራ ነው ያለ። ስለዚህ ይሄ ነገር ሳይስተካከል በህጋዊ መንገድ መፈራረሙ ዋጋ የለው። አሁን እኮ ህገ ወጡ የትኛው ነው ህጋዊ የትኛው ነው እኮ መለየት እኮ ከብዷል። ህጋዊም እየተሰቃየ ነው፣ ህገ ወጡም እየተሰቃየ ነው። በእኩል መንገድ ምንም ልዩነት የለም። ህጋዊ ሆነው መጥተው እዚህ መኖሪያ ፈቃዳቸው ሳይታደስ ብዙ ጊዜ ልክ እንደ ህገ ወጦች ይኖራሉ። በህጋዊ መንገድ መጥተው ወይኔ እንዴት ነው ወደ ሀገሬ መግባት የምችል ይላሉ። በጣም ብዙ ችግሮች እየተስፋፉ ነው ያሉ እና ምን ዋጋ አለው? ምን ዋጋ አለው መፈራረሙ ከእነዚህ ሀገሮች ጋር? እስኪ ንገሩኝ። ምንም ዋጋ የለው። ምክንያቱም ያው ስቃይ ነው እንዴ፣ ያው ስቃይ ነው። ከቁስል ላይ ቁስል ነው የሚሆነው። በእርግጥ አሁንም ቢሆን የማያስችላቸው አለ። በህጋዊ በህገ ወጥ መንገድ በባህር በተለያዩ አቆራርጠው የጥይት ቀለብ የሚሆኑ በታጣቂዎች የሚገደሉ እጅግ በጣም ብዙ ወንድሞቻችን አሉ። የባህር ቀለብ የሚሆኑ ሳይደርሱ የተወሰነ እንኳን ሲቀራቸው ለመድረስ ወደ ሳውዲ ለመግባት የመን ድንበር ላይ በጣም ብዙ ችግሮች ብቻ አሉ። አዎ አውቃለሁ። ግን በህጋዊ መንገድ ይከፈት ከተባለ ቢያንስ እንኳን መንግስት እነዚህን ችግሮች በቃ እንትን ማለት አለበት፣ እልባት መሰጠት አለበት። ቢያንስ እንኳን ዜጎቻችን መብታቸው ተከብሮ በየጊዜው ደሞዝ እያገኙ ይስሩ። እንደው ደሞዝም ትንሽ ይሁን ማለት ትንሽ ይሁን ስላቸው የዛን ያህል እንደ ሌሎች ዜጎች ደሞዛችን አድርግልና ቢያደርግልና መልካም ጥሩ ነው። ግን ካልሆነ ግን በቃ ኢትዮጵያዊ የሚከፈለው ደሞዝ ምንድን ነው? እስኪ በዛም ይሁንና ቢያንስ እነዚህ ልጆች በየወሩ ደሞዝ እያገኙ መብታቸው ተከብሮላቸው በስነ ስርዓት ኮንትራታቸውን ጨርሰው መሄድም ከፈለጉ መሄድ፣ መጨመርም ከፈለጉ መጨመር። ይህ ቢሆንሳ ይሄ ሁሉ በማን አለ? በእኛ በኢትዮጵያውያን ብቻ ነው ይሄ ሁሉ ስቃይ ያለ፣ ይሄ ሁሉ መከራ ያለው፣ ይሄ ሁሉ ምን ብዬ ብንገራችሁ በጣም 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 ስቃይ በዝቷል ከጊዜ ወደ ጊዜ ማለት ነው። ሌላው ቀርቶ እንኳን ይሻላሉ ይሻላሉ ወይም ደግሞ ሰላም ነው የተባሉት አረብ ሀገራቶች ራሱ እየጀመሩ ነው። ልክ እንደ ሌላው ሀገር ማለት ነው። ልክ እንደ ሳውዲ፣ ልክ እንደ ቤሩት ይኸው ችግር እየተፈጠረ ነው። አሁንም ደህና በሚባሉት አረብ ሀገራቶች እንኳን ማለት ነው። ምክንያቱም በቃ ከዛሬ ነገ ከዛሬ ነገ ሲያዩት ቆንስላም የለንም፣ ኤምባሲም የለንም፣ እንደገና ደግሞ ኤጀንሲም የለም። እነዚህ ስላሉ አይቆጠሩም። በነገራችን ላይ በዚህ ላይ ቪዲዮ ሰርቻለሁ። ቪዲዮውን ከቻልኩ ዛሬ አለያ ደግሞ ነገ ይወጣልኝ። ይሄን ጠቅላይ ሚኒስትር ዶክተር አብይ አህመድ ማድረግ ያለባቸው ነገሮችንም አስቀጥዬ ቪዲዮ የማቀርብ ይሆናል ማለት ነው። ነገ ወይንም ዛሬ ከተመቸኝ። ነገር ግን ትኩረት መሰጠት ያለበት ነገሮች የትኞቹ ናቸው? ዶክተር አብይ አህመድስ መፍታት ያለባቸው ችግሮች ቅድሚያ የትኞቹ ናቸው? የትኞቹ ናቸው መፈታት ያለባቸው? ከእያንዳንዱ አረብ ሀገራቶች ተውጣጥተው የሚሄዱት ምን አይነት ጥያቄዎችን መጠየቅ ያለባቸው? ምን አይነት ጥያቄዎች ናቸው መጠየቅ ያለባቸው? መጀመሪያ ችግሩ ከምን ይጀምራል? መፍትሄውስ ምንድን ነው የሚለውን በተለይ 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 የእውነት እጅግ በጣም በሚያሳዝን ሁኔታ ቤሩት ላይ ያለው ችግር ለቤሩት መዳሞች መፍትሄ መፈለግ አለበት። ለቤሩት መዳሞች መፍትሄ መፈለግ አለበት። ለቤሩት አሰሪዎች መፍትሄ መፈለግ አለበት። እነሱ ጭራሽ በዜጋ እየተጫወቱ ነው ያሉ። እንዴ የሰው ደግሞ እኮ የእውነት ልክ እንደ ዶሮ እንትን የሚላቸው ናቸው፣ የሚቀላቸው ናቸው።
በቃ ሰይጣን የሆኑ የሰይጣን ቁራጮች ናቸው። ምንም የሰው ልጅ ህይወት ጭራሽ አንዳችም ነገር የማያሳስባቸው። እና ዶክተር አብይ አህመድ ምን ምን ጥያቄዎች ይጠየቁ ትላላችሁ? እስኪ እናንተ ከታች ላይ comment አስፍሩልኝ ሀሳባችሁ። ምን አይነት ጥያቄዎችን ይጠየቁ? መጀመሪያ መፈታት ያለበት የትኛው ሀገር ነው? መጀመሪያ የሚቀድመውስ የትኛው ሀገር ችግር ነው የሚለውን ማለት ነው። እንደኔ ሰጥቻለሁ። መጀመሪያ ቅድመ ሀገር ችግሩ የበዛበትና መፍትሄ መፈለግ ያለበት ቤሩት ነው ብያለሁ። እኔ በራሴ ማለት ነው። ምክንያቱም እስካሁን እንግዲህ አንድ አመት በሚዲያ ቆይቻለሁ። አንድ አመት በዩቱብ ቆይቻለሁ። ከዚህ ሁሉ ግን ችግሩ የሚያበዝኑና ከእለት ወደ ዕለት ሳባዬ እንደዚህ ሆነ፣ ከዚህ ጉዳይ ውጭና ወደ ሀገራችን መግባት ነው የምንፈልገው። እንዴት ብለን ወደ ሀገራችን ንግባ? እንደው አንፈልግም የሰራንበትን ብርን ብቻ ግን ነፍሳችን እንፈልጋታለን የሚሉ እጅግ በጣም በርካታ ልጆች ናቸው። ከየት ናቸው ሲባል ከየት ናቸው? ከቤሩት ናቸው። ስለዚህ እነዚህ ልጆች መፍትሄ ማግኘት አለባቸው። አረ የእውነት በጣም ነው የሚያሳዝኑት። አረ እንደው ለፈጣሪ ለነፍስ ይሆናሉ። በነፍስም እኮ ያስጠይቃሉ እነዚህ ልጆች እንዴ እስከ መቼ ድረስ ነው? ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሪያ እልባት መስጠት ያለባቸው፣ እንደውም ይሄ ስብሰባ መሆን ያለበት የት ነበረ? እዛው ቤሩት ውስጥ ነበር። ግን ጠቅላይ ሚኒስትሩ ወደ ቤሩት መግባት እንደማይችሉ ነው እንግዲህ ያለው መረጃ። ወደ ቤሩት መግባት አይችሉም። እንግዲህ በምን ምክንያት ይሁን በምን ምክንያት ይሁን ባይታወቅም ግን ወደ ቤሩት መግባት እንደማይችሉ ነው እንግዲህ ያለኝ መረጃ ማለት ነው። መግባት አይችሉም። ነገር ግን ያው ወደ ዱባይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዱባዩ መንግስት ጋር እንኳን ይግባባሉ። ማለትም ጓደኛሞች ናቸው። ሁሌም የተለያዩ ነገሮች እንደሚያደርጉ ፎቶዎች ምናምን ነገሮች ብዙ ነገሮች አሉት። እንግዲህ ያው ሁልጊዜም ወደዛ እንደሚሄድ ምናምን ነገሮች ናቸው ይሄ ነገር የሚያመለክተው ወይም ደግሞ የሚያሳውቀው ማለት ነው። እና ስለዚህ እንግዲህ ከዛም አንጻር ሊሆን ይችላል። ዋናው ነገር እኛ የምንፈልገው ውጤት ነው የምንፈልገው። ተፈትነናል፣ ተፈትነናል። ውጤታችን ማማር አለበት። የተፈተነ ሰው፣ የለፋ የደከመ ሰው ውጤቱ ካላማረ ደግሞ በጣም ከንቱ ነው። ስለዚህ የምፈልገው ይሄንን ነው እኔ በበኩሌ ማለት ነው። እናንተ ደግሞ ያላችሁን ሀሳብ ከታች አስፍሩልኝ። ሲቀጥል በቪዲዮ እንገናኛለን። ዛሬ እንግዲህ ከተመቸኝ ከስራ መልስ በቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። በተረፈ ሰላማችሁ ይብዛ። የማነሳቸው ነገሮች አሉ። በተለይ ደግሞ የተላኩልኝ ነገሮች እነሱን የማነሳ ይሆናል። ደሞዝና ደሞዝን በተመለከተ በጣም በርካታ ነገሮች እየተባሉና እነዚህ ነገሮች እንዴት ነው መቅረፍ ያለበት የሚለውንም የማነሳ ይሆናልኝ። ስለዚህ በቪዲዮ እንገናኛለን ማታ አካባቢ። ሰላማችሁ ይብዛ። እስከዛው ደህና ሁኑልኝ። ሀሳባችሁን አደራችሁን እንዳትረሱም። ምን አይነት ጥያቄዎች መጠየቅ ያለባቸው፣ የትኛው ችግሮች መፈታት አለባቸው፣ የትኛው ሀገር መቅደም አለበት የሚለውንም እስኪ ከታች አስፍሩልኝ እያንዳንዳችሁ ማለት ነው። እዚህ ሀገር ተውጣጥተው የሚሄዱ ከእያንዳንዱ አረብ ሀገራትስ ምን ምን ጥያቄዎችን ማንሳት አለባቸው? ምን ምን ጥያቄዎችን መጀመሪያ ማንሳት አለባቸው? Specially ወይም ደግሞ common የሆኑ ነገሮች ምን ምን ናቸው የሚለውን ነገርም ሳትረሱ እዛው አስቀምጡልኝ ማለት ነው። በተረፈ ሰላማችሁ ይብዛ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።